አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአብድሬቱ ቤተሰቦች እንዴት አላችሁ? አልሐምዱሊላህ ረቢል ዓለሚን። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን አበረታቱ እላለሁኝ። የዛሬው እንግዳችን የአደም ልጅ ነው። እሱም የመጨረሻ በረራውን እንዳስሳለን። የተጓዡ ስም የአደም ልጅ፣ ጾታ ወንድም ወይም ሴት ሊሆን ይችላል። እድሜ በአማካኝ ከ60 እስከ 70 ዓመት በተለይ ለነቢዩ ሰለላሁ ዐለይሂ ወሰለም ኡመት ሲሆን፣ ስራ አላህን መገዛት። ልዩ መለያው ከሌሎች ፍጥረታት የሚለየው አቅል ወይም አእምሮ የተባለ ልዩ የማሰቢያ መሳሪያ የተገጠመለት። የመጀመሪያ መገኛው አፈር፣ የመኖሪያ አድራሻው መሬት የተባለች ፕላኔት፣ መነሻው አዱንያ የተባለች ልፋትና ፈተና የበዛባት ለመድረሻው አገር ስንቅ መቋጠሪያ የሆነች ዓለም ነች። የትራንዚት ሀገር መቃብር የሚባል ሰፈር ነው። በትራንዚት ስፍራው የቆይታ ጊዜ በዓመት ለመግለጽ ይከብዳል። የመቀስቀሻ ጥሩምባ እስኪነፋ ጊዜያዊ የመቆያ ቦታ ይሆናል። የበረራው ምክንያት በዱንያ ላይ የቆየው ጊዜ ስላለቀ ነው። መድረሻ አኼራ የተባለ ዘለዓለማዊ አገር ሲሆን እሳት እና ጀነት የሚባሉ ስቴቶች አሉት። የማጓጓዣው ስምና አይነት ሞት የተባለ በአይን የማይታይ ድምፁም የማይሰማ ፈጣን በራሪ ነው። ዋነኛ አብራሪ መለከል መውት ወይም የሞት መልአክ ነው። የበረራው ቀንና ሰዓት አይታወቅም። በየትኛውም ሁኔታና አጋጣሚ ሊሆን ይችላል። ልዩ ማሳሰቢያ፣ ይህ ጉዞ የሚካሄደው በድንገተኛ ሁኔታና ተጓዡም በራሱ በሚመቸው ጊዜ ትኬት ቆርጦ ሳይሆን ሳያስብና ሳይዘጋጅ ተቆርጦለት በመሆኑ ማንኛውም የአደም ልጅ ለዚህ ጉዞ ራሱን ማዘጋጀትና በንቃት መጠበቅ ያለበት ሲሆን ጓዙንም ከወዲሁ መሸከፍ ይኖርበታል። ለጉዞ መሳካት እጅግ ጠቃሚው ስንቅ መልካም የተባለና ሸሪዓዊ ድጋፍ ያለው ስራ ሁሉ መስራት። በአሸኛኘት ስነ ስርዓት ላይ ተጓዡን የሚከተሉት አጃቢዎች፣ ከ2 ሜትር ያላነሰ ተጓዡ የሚለብሰው ነጭ ጨርቅ፣ የተጓዡ ንብረቶች፣ ከመነሻ ስፍራ ወደ ትራንዚት ቦታው ተጓዡን ለማድረስ የሚያገለግሉ የተለያዩ ነገሮች፣ ጥሩ ይሁን መጥፎ ስራው፣ ቤተሰቡ፣ እስከ መጨረሻው ከተጓዡ ጋር የሚቆይ የወዳጅ መልካም ስራ። በትራንዚሽን ስፍራው የሚቀርቡ ሁሉም የሰው ልጅ ሊዘጋጅላቸው የሚገባ ዋና ዋና ጥያቄዎች፦ ጌታህ ማን ነው? ነብይህስ? ቂብላህስ? ሃይማኖትህስ ምንድን ነው? ኪታብህ ወይም መጽሐፍህ ምንድን ነው? እነኚህ ናቸው። ከተጓዥ ሽኝት በኋላ ምድር ላይ ቀርተው ሊጠቅሙ የሚችሉ ነገሮች ቀጣይነት ያለው ሰደቃ ወይም ሰደቀቱል ጃሪያህ ነው። በሁለተኛ ደረጃ ከአላህ ምህረትን የሚለምንለት መልካም ልጅ። በሶስተኛ ተጓዥ በህይወት ዘመኑ በቅርስነት አኖሮት ወይም ሰዎችን አስተምሮ ያለፈው ጠቃሚ እውቀት ነው። ከ transition በኋላ ደግሞ ከተወሰነ ቆይታ በኋላ የአደም ልጅ ጌታው ፊት ለመቆም ወደ አንድ የመሰብሰቢያ ቦታ ይነዳል። ሁሉም ከመነሻ ሀገር እንደመጣው ስራ ውጤት ይሰጠዋል። በጭንቁ ወቅት ልዩ መስተንግዶ የሚደረግላቸው ሰዎች፣ አንደኛ ኢማም፣ ፍትሃዊ ኢማም ወይም ደግሞ መሪ ነው። ሁለተኛ አላህን ሱብሓነሁ ወተዓላ ሲገዛ ያደገ ወጣት። ሶስተኛ ልቡ ሁሌም በመስጂዶች ላይ እየተንጠለጠለ ያለ ሰው። በአራተኛ ለአላህ ብቻ ሲሉ ተዋደው በዚያ ሁኔታ ኖረው ለአላህ ሱብሓነሁ ወተዓላ ሲሉም ደግሞ የተለያዩ ሰዎች ናቸው። አራተኛ ቆንጆና እጅግ የተከበረ ቤተሰብ የሆነች ሴት ለዝሙት ጋብዛው አላህን ሱብሓነሁ ወተዓላ ፈርቶ ስሜቱን የተቆጣጠረ ነው። በመጨረሻ ለብቻው ባለበት ሁኔታ ሳለ ከአላህ ፍራቻ ያለቀሰ ነው። እያንዳንዷ ነፍስ ሞትን ቀማሽ ናት።
የሥራ ዋጋችሁን የምትሰጡበት የትንሣኤ ዕለት ነው። ከእሳት እንዲርቅና ጀነት እንዲገባ የተደረገ በእርግጥ ስኬታማ ሆኗል። የዚች ዓለም ሕይወት መጣቀሚያ እንጂ ሌላ አይደለችም። የትም ቦታ ብትሆኑ፣ ሌላው ቀርቶ ከጠንካራ ሕንፃዎች ውስጥም ብትሆኑ እንኳ ሞት ያገኛችኋል። ከሞት ማንም ሰው የሚያመልጥ የለም። ያ የምትሸሿት ሞት ያገኛችኋል። ከዚያም የሩቁንም የቅርቡንም አዋቂ ወደ ሆነው አላህ ትመለሳላችሁ። ትሰሩት የነበራችሁትንም ይነገራችኋል በላቸው ይላል። እናንተ በቀብራችን ዘንድ የቆማችሁ ሆይ በሁኔታችን አትገረሙ ይላሉ። ትላንት እኛም እንደናንተው ነበርን፣ እናንተም ነገ እንደኛው ትሆናላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።